ኦሪት ዘፍጥረት ምዕራፍ 43 ከቁጥር 1 እስከ 34። ረሃቡ አሁንም በምድሪቱ ላይ እንደጸና ነበር። ከግብፅ ያመጡትንም እህል በልተው ከጨረሱ በኋላ አባታቸው እስቲ እንደገና ወርዳችሁ ጥቂት እህል ሸምቱልን አላቸው። ይሁዳ ግን እንዲህ አለው፣ ያ ሰው ወንድማችሁን ይዛችሁ ካልመጣችሁ ዳግመኛ ፊቴን አታዩም ብሎ በጥብቅ አስጠንቅቆናል። ወንድማችን ከእኛ ጋር እንዲወርድ ከፈቀድክ ወደዛ ሄደን እህል እንሸምትልሃለን። እርሱን የማትልከው ከሆነ ግን እኛም ወደዚያ አንወርድም። ያም ሰው ወንድማችሁን ይዛችሁ ካልመጣችሁ ዳግመኛ ፊቴን አታዩም ብሎናል። እስራኤልም ሌላ ወንድም አለን ብላችሁ ለዚያ ሰው በመንገር ለምን ይህን ችግር እንዲደርስብኝ አደረጋችሁ ሲል ጠየቃቸው። እነርሱም ሰውየው ስለ ራሳችንና ስለ ቤተሰባችን አጥብቆ ጠየቀን። እንደገናም አባታችሁ አሁንም በሕይወት አለ? ሌላስ ወንድም አላችሁ? ሲል ጠየቀን። እኛም ለጥያቄው መልስ ሰጠነው። ታዲያ ወንድማችሁን ይዛችሁ ወደዚህ እንድትመጡ እንደሚል እንዴት ማወቅ እንችል ነበር? ብለው መለሱለት። ይሁዳም አባቱን እስራኤልን እንዲህ አለው፣ ልጁን ከእኔ ጋር ስደደው፣ እኛም በቶሎ እንሂድ። ይህ ከሆነ አንተም እኛም ልጆቻችንም አንሞትም፣ እንተርፋለን። ስለ ልጁ ደህንነት እኔው ራሴ ኃላፊ ነኝ፣ ስለ እርሱም በግል ተጠያቂ እሆናለሁ። እርሱንም በደህና መልሼ ባላመጣልህና እዚህ በፊት ባላቆመው ለዘላለም በደለኛ እኔ ልሁን። ይህን ያህል ባንዘገይ ኖሮ እስካሁን ሁለት ጊዜ ደርሰን መመለስ በቻልን ነበር። ከዚህ በኋላ አባታቸው እስራኤል እንዲህ አላቸው፣ ነገሩ እንዲህ ከሆነስ ይህን አድርጉ። ምድሪቱ ከምታፈራው ምርጥ ነገሮች ጥቂት በለሳን፣ ጥቂት ማር፣ ሽቱ፣ ከርቤ፣ ተምርና ለውዝ በየስልቻችሁ ይዛችሁ ለዚያ ሰው እጅ መንሻ ውሰዱለት። በየስልቾቻችሁ አፍ ላይ የተገኘውን ብር መመለስ ስላለባችሁ እጥፍ ገንዘብ ያዙ። ያ በየስልቾቻችሁ ውስጥ የተገኘው ብር ምናልባት በስህተት የመጣ ሊሆን ይችላል። ወንድማችሁንም ይዛችሁ ወደ ሰውየው በቶሎ ሂዱ። ሌላውን ወንድሞቻችሁንና ብንያምን ይዛችሁ ለመመለስ እንድትችሉ ሁሉን የሚችል አምላክ በምሕረቱ የዚያን ሰው ልብ ያራራላችሁ። እንግዲህ ልጆቼንም ባጣ ምን አደርጋለሁ? ያመጣውን እቀበላለሁ። ሰዎቹም እጅ መንሻውን የብሩን እጥፍ እንዲሁም ብንያምን ይዘው ተነሱ። ወደ ግብፅም በፍጥነት ወረዱ። ዮሴፍም ፊት ቀረቡ። ዮሴፍ ብንያምን ከወንድሞቹ ጋር ባየው ጊዜ የቤቱን አዛዥ እነዚህን ሰዎች ወደ ቤት ይዛቸው ሂድ፣ ዛሬ ቀትር ላይ አብረውኝ ስለሚበሉ ፍሪዳ ተጥሎ ምሳ ይዘጋጅ አለው። አዛዡም ዮሴፍ የነገረውን አደረገ። ሰዎቹንም ወደ ዮሴፍ ቤት ወሰዳቸው። ሰዎቹም ወደ ዮሴፍ ቤት በመወሰዳቸው ፈሩ። እነርሱም ወደዚህ የመጣ ነው ቀደም ሲል እዚህ መጥተን ስንመለስ በየስልቾቻችን ውስጥ ተመልሶ በተጨመረው ብር ሰበብ ነው። ሰውየው ጥቃት ሊፈጽምብን አስገድዶ ባሮቹ ሊያደርገንና አህዮቻችንን ሊቀማን ይፈልጋል ብለው ሰጉ። ወደ ዮሴፍ ቤት አዛዥ ቀርበው በቤቱ መግቢያ ላይ አነጋገሩት። እንዲህም አሉት፣ ለመጀመሪያ ጊዜ እህል ለመሸመት ወደዚህ መጥተን ነበር። ነገር ግን ለአዳር በሰፈርንበት ቦታ የየስልቾቻችንን አፍ ስንከፍት እያንዳንዳችን በስልቾቻችን አፍ ላይ ብራችንን ሙሉን አገኘነው። ገንዘቡንም ይኸው መልሰን ይዘን መጥተናል። አሁንም እህል መሸመቻ የሚሆን ተጨማሪ ብር ይዘን መጥተናል። ያኔ ገንዘቡን በየስልቾቻችን ውስጥ ማን መልሶ እንዳስቀመጣቸው ግን አናውቅም አሉት። የቤቱ አዛዥም አይዟችሁ፣ አትፍሩ፣ በየስልቾቻችሁ ውስጥ ያገኛችሁት ገንዘብ የሰጣችሁ የእናንተም የአባታችሁም አምላክ ነው። እኔ እንደሆንኩ ብሩን ተቀብያለሁ አላቸው። ከዚያም ስምዖንን አውጥቶ አገናኛቸው። የቤቱ አዛዥ ሰዎቹን ወደ ዮሴፍ ቤት አስገብቶ እግራቸውን የሚታጠቡበት ውሃ አቀረበላቸው። ለአህዮቹም የሚበሉት ገፈራ ሰጣቸው። ምሳ በዚያ እንደሚበሉ ተነግሯቸው ስለነበር ዮሴፍ በቀትር ከመግባቱ በፊት እጅ መንሻዎቻቸውን ለማበርከት ተዘጋጁ። ዮሴፍም ወደ ቤቱ ሲገባ ያመጧቸውን እጅ መንሻዎች አበረከቱለት። ወደ መሬት ዝቅ ብለውም እጅ ነሱት። ዮሴፍም ስለ ደህንነታቸው ጠየቃቸው። ከዚያም ሽማግሌ አባት እንዳላችሁ ነግራችሁኝ ነበር፣ ደህና ነው፣ አሁንም በሕይወት አለ አላቸው። እነርሱም መልሰው አገልጋይህ አባታችን አሁንም በሕይወት አለ፣ ደህና ነው በማለት ወደ መሬት ዝቅ ብለው በአክብሮት እጅ ነሱት። ዮሴፍ በዓይኑ ሲቃኝ የእናቱን ልጅ ብንያምን አየና ያ የነገራችሁኝ ታናሽ ወንድማችሁ ይህ ነው ብሎ ጠየቃቸው። ብንያምንም ልጄ እግዚአብሔር ይባርክህ አለው። ዮሴፍ ወንድሙን በማየቱ ስሜቱ በጥልቅ ስለተነካ ፈጥኖ ከፊታቸው ገለል አለ። ሰወር ያለ ቦታን ፈልጎ እልፍኝ ውስጥ አለቀሰ። ፊቱን ከታጠበ በኋላ ተመልሶ ስሜቱን በመቆጣጠር ማዕድ ይቅረብ አለ። ለዮሴፍ ለብቻው ቀረበለት፣ ለወንድሞቹም ለብቻቸው ቀረበላቸው። እንዲሁም ከእርሱ ጋር ለሚበሉት ግብፃውያን ደግሞ ሌላ ገበታ ቀረበላቸው። ምክንያቱም ግብፃውያን ከዕብራውያን ጋር አብሮ መመገብ እንደ ጸያፍ ይቆጥሩት ነበር። ወንድማማቾቹ ከበኩር እስከ ታናሹ እንደየዕድሜያቸው በዮሴፍ ፊት በተርታ ተቀምጠው ነበር። በመገረምም እርስ በርሳቸው ተያዩ። ከዮሴፍ ገበታ ላይ እየተነሳ ለእያንዳንዳቸው ምግብ ሲቀርብ የብንያም ድርሻ ከሌሎቹ 5 እጥፍ ነበር። እነርሱም እንዲህ ባለ ሁኔታ አብረው ተደሰቱ፣ እስኪረኩም ጠጡ።